በጎንደር ከተማ እየተገነቡ የሚገኙ የመሰረተ ልማት ፕሮጀክቶች ሲጠናቀቁ ለከተማዋ እድገት መሻሻል ወሳኝ ሚና እንደሚኖራቸው የአማራ ክልል ርዕሰ መስተዳደር የመሰረተ ልማት አማካሪ አቶ ደሴ አሰሜ ገለጹ። በ1.8 ቢሊዮን ብር እየተገነቡ የሚገኙ ከ80 በላይ ፕሮጀክቶችን ለማጠናቀቅ እየሰራ መሆኑን የጎንደር ከተማ አስተዳደር አስታውቋል። ከክልሉና ከጎንደር ከተማ አስተዳደር የተውጣጡ የስራ ኃላፊዎች በከተማ አስተዳደሩ እየተሰሩ ያሉ የመሰረተ ልማት ስራዎችን ጎብኝተዋል። አገኘሁ አበባው ተጨማሪ አለው።
የጎንደር ከተማ አስተዳደር በባለፉት ዓመታት ሲንከባለሉ የመጡና በበጀት ዓመቱ የተጀመሩ ፕሮጀክቶችን ሙሉ በሙሉ ለማጠናቀቅ እየሰራ መሆኑን ገልጧል። የአማራ ክልል ርዕሰ መስተዳድር መሰረተ ልማት አማካሪ አቶ ደሴ አሰሜና የከተማ አስተዳደሩ የስራ ኃላፊዎች በከተማው እየተሰሩ የሚገኙ ፕሮጀክቶችን ጎብኝተዋል። የርዕሰ መስተዳድሩ የመሰረተ ልማት አማካሪ አቶ ደሴ አሰሜ መሰረተ ልማቶቹ ሙሉ በሙሉ ሲጠናቀቁ ለጎንደር ትልቅ ተስፋ መሆናቸውን ጠቅሰው ከተማ አስተዳደሩ በቻለው አቅም ለአገልግሎት ክፍት ማድረግ እንደሚገባም አንስተዋል።
በጎንደር ከተማ በዓለም ባንክ የሚሰሩ በጣም ብዙ አሁን ያየናቸው የመንገድ፣ የድልድይ፣ የወጣቶች ማዕከል እነዚህ በጣም ብዙ ናቸው። እነዚህ ስራዎች ሲጠናቀቁ በእውነት ለመናገር ጎንደርን በጣም ብዙ የተሻለ ተስፋ የሚሰጡ ስራዎች አሉ እና እነዚህን አሁን የሚጠበቀው ከከተማ አስተዳደሩ እነዚህ ሙሉ በሙሉ በማጠናቀቅ ለህብረተሰቡ እንዲጠቀምባቸው ክፍት ማድረግ ነው።
ፕሮጀክቶቹ በከተማ አስተዳደሩ፣ በክልሉ መንግስትና በፌዴራል መንግስት የሚሰሩ ልማቶች መሆናቸውን የጠቀሱት አቶ ደሴ አሁንም ከከተማ አስተዳደሩ አቅም በላይ የሆኑ ፕሮጀክቶቹን ክልሉ ድጋፍ ያደርጋል ብለዋል።
መፈታት ያለባቸው ችግሮች ካሉ፣ በከተማ አስተዳደሩ የሚቀርቡ ካሉ እነሱን ከዚህ ከመሰረተ ልማት ፕሮጀክቶች አኳያ በተቻለ መጠን ለመፍታት ጥረት እየተደረገ ነው። ወደፊትም ከከተማው አቅም በላይ ይሆናሉ ተብሎ የሚታሰቡ እና በከተማው አስተዳደር የሚቀርቡ ጥያቄዎች ካሉ እነዚህን የክልሉ መንግስት አብሮ ተባብሮ ለመስራት፣ ችግሮችን ለመፍታት ዝግጁ ነው ማለት ነው።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ባዩሃ ቡሃይ በ1.8 ቢሊዮን ብር እየተገነቡ የሚገኙ ከ80 በላይ ፕሮጀክቶችን ለማጠናቀቅ እየሰሩ መሆናቸውን ጠቁመዋል።
ወደ 80 የሚሆኑ ፕሮጀክቶች ነው ያሉ። የኮብል መንገዶች አሉ፣ የጠጠር መንገዶች አሉ፣ ድልድዮች አሉ፣ የወጣት መናፈሻ ፓርኮች አሉ፣ ግዙፍ ቄራ ፕሮጀክት አለን። እነዚህ ፕሮጀክቶች በሙሉ ካለፉት ዓመታት የእውነት ለመናገር የፕሮጀክት የመፈጸም አቅማችን በዚህ ዓመት በተሻለ መንገድ የፈጸምንበት ሁኔታ ነው ያለው። መንገዶቹንም ብናይ ድልድዮቹንም ብናይ ከተማውን connect የሚያደርጉ ናቸው።
መሰረተ ልማቶቹ ለሁለንተናዊ የልማትና ማህበራዊ እንቅስቃሴዎች ወሳኝ መሆናቸውን የጠቀሱት ከንቲባው የህብረተሰቡ ተሳትፎም ከፍተኛ መሆኑን ጠቅሰዋል።
ህዝቡም ቢሆን በምንሰራቸው ፕሮጀክት ስራዎች ለዚህ ፕሮጀክት መሳለጥ በዋናነት የነዚህ የመንግስት አካላት የህዝቡም ኮንትራክተሮችም እያደረጉት ያለው አስተዋጽኦ ቀላል አይደለም። የነዚህ synergy ነው ፕሮጀክቶችን በጊዜ ለማጠናቀቅ እየሰራን ያለንበት ሁኔታ ነው ያለነው። በቀጣይም እነዚህ መንገዶች አሁን ደረጃውን የጠበቀ የጠጠር መንገድ ነው እየሰራናቸው ያለ። ለዚህ ህብረተሰቡን ይዘን ቀጣይ upgrade እናደርጋቸዋለን ወደ አስፋልት ማለት ነው።
በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ኃላፊ አቶ አንዱዓለም ሙሉ በበኩላቸው ፕሮጀክቶቹ ለአገልግሎት ክፍት ሲሆኑ ለሌሎች ልማቶች መስፋፋትም እድልን ይፈጥራሉ ብለዋል።
እነዚህ የምንሰራቸው መንገዶች ነገ ደረጃቸው ሲያድግ ይህን ተከትሎ ነው መኪኖች የሚጓዙት፣ ይህን ተከትሎ ነው እግረኛው የሚጓዘው፣ ይህን ተከትሎ ነው መብራት የሚገነባው፣ ይህን ተከትሎ ነው ቴሌ የሚገነባው፣ ይህን ተከትሎ ነው ውሃ የሚገነባው፣ ይህን ተከትሎ ነው ቤቶች የሚገነቡት። ስለዚህ ለከተሞች እድገት ማህበራዊ፣ ኢኮኖሚያዊ ፋይዳቸው የደም ስር ነው፣ የመሰረተ ልማቶች ሁሉ እናት ነው ምንለው ለዛ ነው።